ጀምር እንጂ ሜት።
እንደምን አላችሁ ተመልካቾቻችን። እንግዲህ አንዳንድ ነጥቦችን እያነሳን ከማህበረሰቡ ጋር የምንጠያየቅበት ሰዓታችን ላይ እንገኛለን። የዛሬው ርዕሳችን ሁላችንም እጅ ላይ የሚገኘው ተንቀሳቃሽ ስልክ ነው። አብዛኞቻችን ይዘን የምንንቀሳቀሰው፣ ስራችን የምናስኬድበት፣ የህይወታችን አንድ አካል የሆነ ስልክ ነው። ምን ያህል እየተጠቀምንበት እንገኛለን? በምን ያህል ደረጃስ ነው ስራችንን እያስኬድንበት ያለ ነው? ህይወታችንም እየመራን ያለ ነው? በምን ያህል ደረጃስ ወደኛ ህይወት ጉዳትና ጥቅምን አምጥቷል የሚለውን ሰዎች ምን ይላሉ የሚለውን ደግሞ አብረን የምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እንተዋወቅ።
ዮሐንስ ሽበሽ እባላለሁ።
ቄስ ኃይለ አማኑኤል እባላለሁ።
ረዲ ሙሳ።
ቤርሳቤል ይባላል።
ህሊና።
ስሜ ዲና ፍቅሩ ይባላል። የ12ኛ ክፍል ተማሪ ነኝ።
ዘነበ እባላለሁ።
አንተስ?
አዝራኤል።
ሳቤጥ ብዙአለም እባላለሁ።
አባቴ፣ አሁን እዚህ ሰዎችን እየተዘዋወርኩ ተንቀሳቃሽ ስልክ አላችሁ ወይ? እንዴት ነው የምትጠቀሙበት? ልጆቻችሁ ስልክ አላቸው ወይ? አጠቃቀማቸው እንዴት ነው ብዬ እየጠየቅኩ ነበር። እርስዎ እንዴት ነው?
ስልክ በጣም እኔ ችግር የለ፣ ለቁም ነገር ብቻ ነው የምፈልገው ማለት ነው። ይሄ ዝም ብሎ እዛ ጭንቅላት ደፍቶ መቀመጥ አያስፈልግም።
ግን ከያዝኩኝ አልለቅም፣ አልዋሽም። ግን ቢይዝም ደግሞ የምጠቀማቸው ምን መሰለሽ፣ የሚያስተምሩኝን ነገር ገብቶሻል አይደል? የማይጠቅሙኝን ነገሮች scroll እያረኩኝ ነው የማልፈው።
ስራ በጣም busy ስለሚያደርገኝ ብዙ ይሄ social media ዎች፣ ፌስቡክ የመሳሰሉ በእርግጥ አልፎ አልፎ አያለው፣ አስፈላጊ ሲሆን ብዙ ተጠቃሚ አይደለሁም። ለመደበኛ ስራዎቼ ቴሌግራም፣ እነዚህን ነገሮች እጠቀማለሁ። ለአገልግሎት እና formal ለሆኑ ጉዳዮች ብቻ ነው more of የሚጠቀመው።
እኔ ለተንቀሳቃሽ ስልክ ያው ተጠቃሚ ነኝ። እኔም ግን በተንቀሳቃሽ ስልክ ዙሪያ የተለያዩ የሆኑ አንድምታዎች አሉኝ። አንዳንዶቹ positive ናቸው፣ አንዳንዶቹ ደግሞ negative አሉታዊ የሆኑ ትንታኔዎች ነው የሚኖረኝ። በእርግጥ ቴክኖሎጂ ላይ ምንም ቅሬታ የለኝም። አሁን ችግሩ ቴክኖሎጂውን መጠቀም በሚገባን ልክ የመጠቀም ችሎታችንና እውቀታችን መለያየት ነው እንጂ የቴክኖሎጂ ጉዳይ ምንም የሚያነጋግር አይደለም።
Social media በራሱ የሚጠቅመው ነገር አለው፣ የራሱ የሆነ ጠቀሜታ አለው። ቢሆንም ግን ትልቁ ችግሩ አጠቃቀሙ ነው። አጠቃቀሙ ቤተሰብም ደግሞ ማሳየት ያለበት ልጆች ምን መጠቀም እንዳለባቸውና የሚመለከቱትን ነገር በደንብ ለይቶ ማየት ያስፈልጋል እና አይጠቅምም ብሎ መዝጋትም ትንሽ ከበድ ይላል። ብዙ የሚጠቅም ነገር ውስጡም ስላለ ማለት ነው። ነገር ግን የአጠቃቀም ችግር ነው ብዬ የማስበው። የአጠቃቀምና follow up ይፈልጋል። ልጆች ምን ማየት እንዳለባቸው፣ ምን ማየት እንደሌለባቸው ይህን ይፈልጋል።
በአሁኑ ጊዜ ማለት ነው እሱን ካልተጠቀምሽም አንድም የገቢ ምንጭም ነው። አሁን አንድ እኔ የገቢ ምንጬም ነው። ብዙ ነገር አሁን ቴሌግራም ላይ የምሰራበት ነገር አለኝ። ስለዚህ አሁን እዛ ቴሌግራም ላይ ማናየልኝ ማናላየልኝ የሚባለውንም check ማድረግ አለብኝ።
አሁን ላይ የስልክ አጠቃቀማችን በጣም ከብዷል። ሞባይል ሱስ ነው ይላል። ምን ትላላችሁ?
አዎ፣ of course ሱስ ነው። አዎ፣ ሁሉም ሰው እያየው ያለ ነገር ነው፣ ከትንሽ እስከ ትልቅ ማለት ነው።
ነው በጣም እኔ ካጠገቤ እንዳጣው አልፈልግም።
ቅርብ ርቀት ካጠገቢ ሲጠፋ
የሆነ የራሱ እንትን አለው። በቃ ማለት ምን አስባለሁ መሰለሽ፣ ሰው ፈልጎኝ የሚያጣኝ ሊመስለኝ ይችላል። እንደገና ደግሞ ማለት ነው እንዴት ነው ልጅሽ፣ ህፃን ልጅሽ ካጠገብሽ እንደሚርቅሽ ማለት ጊዜው ነው መሰለኝ፣ እኔ አይደለሁም፣ ጊዜው ነው መሰለኝ። እኔ እንዲርቀኝ አልፈልግም።
ልጆች ነው ያሉት?
ሶስት ልጆች አሉኝ።
ስንቱ ስልክ ተጠቃሚ ናቸው?
ከነዛ ውስጥ ተለቅ የሚሉ ሁለቶቹ ተጠቃሚ ናቸው። ምክንያቱም በትምህርት ቤት በኩልም የትምህርት አሰጣጥ ከስልክ ጋር የተገናኘ ነገር አለ። በቴሌግራም ያስተላልፋሉ። እነዚህን ለመጠቀም ሲሉ ይጠቀማሉ።
ልጆች አሉኝ። እንዲያውም የሚገርምሽ ልጄ የዚሁ ተጠቃሚ ምሩቅ ነች። ምናልባት ይህን ፕሮግራም እንድትታደም አድርጌ እንድትከታተለው አደርጋታለሁ። ስህተት ከሆነ በዚሁ ቴክኖሎጂ ውስጥ ያለች ልጅ ነች።
ሱስ ሊሆንብን ይችላል። Like ያለ የሆነ በቃ ስልካችንን አሁን ጠዋት ተነስተን ምናምን በቃ ወዲያው ቶሎ ወደ ስልክ ነው። ሲሰለቸን የሆነ ቦታ ስንሆን ብቻችንን ስልካችን ላይ ነው የምንሆነው።
So ሱስ ሊሆን ይችላል። አዎ።
ሁላችንም እንደምናውቀው እንትን ነው፣ ስልክ ላይ አብዛኞቻችን በቃ adapt ሆነናል ማለት በጣም ተላምደነዋል ምናምን ነገር እና family ዎቻችንም አይፈልጉትም። እና እኔ አሁን የሆነ ስራ ይዤ ምናምን ጨርሼ ልክ ተቀምጬ ስልክ ከያዝኩ ወይ ያዘች ነው የምባለው። ሲደወልልኝም ኦፕሬተር ነው የምባለው። እና በቃ ያው እንትን ነው፣ ስልክ አሁን ያለው ነገር ከ family ዎቻችን ጋር አንድ አያደርገንም ብዬ አስባለሁ።
ያው ብዙም አልጠቀምም። እንዲህ ብዙ ነገሮችን አልጠቀምም። የሚጠቅመኝን ነገር ከውስጡ የምጠቀመውን ነገር ተጠቅሜ ነው።
ስልክ አሁን ብዙ ጊዜ ልጆች ሱስ ሆኖባቸዋል ይባላል። ሱስ ነው?
ሱስ ከሱስ አልፏል። ከሱስ አልፏል። በእውነት ከሱስ አልፏል። መሆን የሌለበት ነው። በዛን ሰዓት ላይ አንድ የሆነ ጥሩ ስራ ቢሰራ ምንኛ ደስ ይላል።
በእርግጥ ትንሽ dominate እያረጋቸው ነው፣ ተጽዕኖ ያረጋል። ግን ልጆቼን በደንብ አንቅቻቸዋለሁ። ምክንያቱም ብዙ ነገሮች መርጠው እንዲያዩ፣ ዝም ብለው ሁሉንም እንዳያግበሰብሱ፣ ጊዜያቸውን ሙሉ በሙሉ በሱ ላይ ተጽዕኖ እንዳያደርጉ ብዙ በደንብ ነግሬያቸዋለሁ። ሰምተውኛልም። አሁን ታዳጊ ነገሮች ናቸው። ወደ 17 ዓመት አካባቢ ነው ታላቅ ልጄ። ይሰሙኛል፣ ደህና ናቸው። በእርግጥ ግን ተጽዕኖ እያደረገ ነው አንዳንድ ጊዜ ያለው።
እንዴ እኔ ነጥቄ ወርውሬ ያለሁ ስልክ ማለት እንዳይሰጥ ሁሉ አስከልክያለሁ። እኔ ማለት በታምር ተኝታ እንዲህ ፊቷን ሸፍና ሁሉ ማለት ነው። ቤተሰብ አሁን ትማርልኛለች ደግሞ ጊዜውም አሁን ትምህርቱን የምታውቂው ነው። በእንደዚህ አይነት ነገር ነው የሚጠቀሙት። ስለዚህ ምን ሆነ መሰለሽ፣ ተላከላት የምታይበት ሌላ ነገሮች ናቸው። ትምህርት እየተባለ ምናምን ስለሆነ ማለት ነው እኛ የፈቀድ ነው። ግን በቃ አይኗንም ልታጣ ሆነች ልጅ ስንከለክላት በሚገባሽ ፍጹም መከልከልም አትችይም። የሚገባሽን ነገር አርጊ፣ የማይገባሽን ነገር አታርጊ ማለት ነው። ያው ወጣትነት አለ። እነሱ ደግሞ ታውቂያለሽ የሚለቀቀው ፋሽኑን፣ ይሄ እድሜ ጉዳይ ነው። ልትከለክይም አትችይም፣ አትዩም ማለት አትችይም። ግን የሚጠቅምሽን የሚጎዳሽን ብለሽ ትናገሪያለሽ።
ሞባይል በህፃናት ወይም matured ባልሆኑ ልጆች ላይ ሲታይ፣ in fact matured የሆኑትም በተሳሳተ መልክ፣ ለነሱ ግን ትክክል በሆነ መልክ በሚመስላቸው መልክ ሲጠቀሙ ይታያሉ። Gap ኦች ይፈጥራል። በወዳጅነት ላይ gap ይፈጥራል። በቤተሰብና በልጅ መካከል gap ይፈጥራል። በእውነትና በውሸት መካከልም gap ይፈጥራል። አንዳንድ ጊዜ እውነታውን አስቶ ወደ ሌላ መንገድ የመምራትም ኃይል ያለው ይመስለኛል። በእርግጥ እኔ እንደ ወጣቶች የቴክኖሎጂው ተጠቃሚ አይደለሁም። መጠቀም ብችልም መጠቀም የምችለውን ያህል ብቻ ነው መጠቀም።
እንደው ከህፃናቱም ከታዳጊዎቹም በተለየ ደግሞ አረ ምን ህፃን ብቻ፣ አሁን ትልልቅም ሰው እኮ ስልክ ከያዘ መች ሰው ያያል፣ መች ሰው እንትን ይላል ይባላል። እንዴት ነው እሱ?
ትራንስፖርት ውስጥ እንኳን ሆነን ተጣበን ሳለ ያችን ያያሉ ወዳው እኔ በጣም ለመቆም ራሱ ለእንትን ለማለት የማይመች ሆኖ ብዬ አስባለሁ። በጣም ይገርመኛል። ወዲያው within minute ሰዎች ያችን ከፍተው ያያሉ፣ ያገላብጣሉ፣ በጣም እንትን እላሉ። በዚህ አንጻር ብዙ ተጽዕኖ እንዳለ እያየው ነው ያለውኝ።
Social media በራሱ የሚፈጥረው ነገር አለ። ቤተሰብም አብሮት መጫወትን አብሮነትንም አበላሽቷል ትንሽ አንዳንድ ቦታ ላይ። ግን እንደ ባለቤቱ ነው። ባለቤቱ ነው መቆጣጠር ያለበት፣ ባለቤቱ ነው መጠበቅ ያለበት።
ግን ወላጆችም አንዳንድ ጊዜ ይቅርታ ይደረግልኝና ልጆች ይሄን ሞባይል ከገዛው በኋላ የሚሉት እነሱ ራሳቸውም እኮ ለዛ victim እንዲሆኑ ናቸው። ይሄ victim እነሱም ጋር ይታያል። ሁሉም ላይ ማለት ባይቻልም በተወሰኑት ወላጆች ዘንድ እንደውም እማዬ አባዬ እንደዚህ ፈልጋለሁ፣ እባክህ ደብተር አልቆብኛል፣ እስክሪብቶ አልቆብኛል ሲባል እኮ መልስ የማይሰጥ ወላጅ እኮ አለ በዛ ተጠምዶ። እና ሁሉንም ነገር ወደ ልጆቹ የመወርወሩ ጉዳይ ብዙም እኔ ትክክል አይመስለኝም። In fact ልጆቹ ቅድም እንዳልኩት ያው ወጣት ከመሆናቸው የተነሳ፣ ለቴክኖሎጂው ደግሞ ጉጉ ከመሆናቸው የተነሳ የመጠመድ እንትኑ በጣም ኃይለኛ ነው። As well as ግን ወላጆችም የዚሁ ሰለባዎች የሆኑ ወላጆች ይኖራሉ የሚል ግምት አለ። አሉም በእርግጥም።
በጣም እናደዳለሁ። ቤተሰባቸው እንዴት ይፈቅዳል እንደዚህ እያልኩኝ በጣም እናደዳለሁ። ግን ዝም ብዬ አልፋለሁ። ምንም ማድረግ አልችልም።
ስልክ ላይ ምን ያህል ሰዓት ታጠፊያለሽ?
በቀን ብዙ ሰዓት አላጠፋም። እኔ ቢበዛ 2 ሰዓት 3 ሰዓት ገደማ ነው የምጠቀመው። እሱንም መጽሐፍ አነባለሁ፣ አንዳንድ ጥያቄዎች or Google ምናምን ላደርግ እችላለሁ።
Social media ደግሞ ትንሽ ቲክቶክ ምናምን አንዳንዴ አያለሁ።
እኔ 24/7 ማለት ይቻላል ስልክ የምጠቀመው። በጣም ነው የሚደብረኝ ስልክ ከሌለ። ማታም እጠቀማለሁ፣ ቀንም ባገኘው ሰዓት እጠቀማለሁ። ስሰራም እየተጠቀምኩ።
እንደጀመርኩ ሰሞን እንዲህ ተቀምጬ ቡናም እየፈላው ራሱ ጀበናውን እያወጣው ቡናውን ራሱ እንዲህ እየጠጣው ምግብም እየበላው የማይበት ጊዜ ነበር። ሳየው ግን በጣም ብዙ ነገሮችን እንትን የሚያደርግ ነገር ስለሆነ ማለት ነው። አሁን የምሰራውን ስራ ሰርቼ ሳልጨርስ የማረገውን ነገር አርጌ ከመጨረሴ ወይም ያሰብኩትን ነገር ሳላረግ እንዲህ ባየው እንኳን ራሱ የሆነ አንሹ አንሹ የሚልሽ ነገር አለ።
ያሳስተኝ ነው ይሄ ነገር።
እኔ ግን በቃ ወዳ በስመ አብ ወወልድ ተወዋለሁ። ለምን ከባድ ነው።
አረ ያን ያክል አይደለሁም ማለት በጣም busy ስለሆንኩኝ ስራ ስለምሰራ ምናምን ማታ ነው እና ማታም ነይ ምናምን ስባል ስለማልሰማ ይናደዳል። በተለይ mother በጣም ትናደድብኝና
ስልክ ቀምቼሽ ቆይና
አዎ ይሄ ነገር በጣም የተለመደ ነው። ከስንት አመት ጀምሮ ከ9ኛ ክፍል ጀምሮ የተባልኩት ነገር ነው።
የእድሜ ኩዮችህ ጋስ ምን አይነት ነገር ታያለህ ስልክ አጠቃቀማቸው ላይ?
ያው ብዙ አይነት አሉ። አንዳንድ አሁን የኔ ጓደኞች ብዙም ስልክ የሌላቸውም አሉ። አንዳንድ ደግሞ በጣም ስልክን የሚጠቀሙ ጓደኞች አሉ። ያው የነሱ ደግሞ አንዳንዶቹ በጣም በብዛት ከመጠቀማቸው የተነሳ ትምህርታቸውንም ወደ ስልኩ ማዘንበል ምናምን ያላቸው አሉ።
ብዙ social media ላይ የሚያጠፉ ከሆነ ብዙ ወሬ ያወራሉ። Like ይህንን ነገር አይተሽዋል ወይ ይህን ነገር ምናምን ይባባላሉ። ብዙ ሰዓት እንደዚህ social media ላይ የሚያጠፋ ሰው ደግሞ ያንን ነገር አያውቅም፣ access ኡም የለውም፣ ወሬው ላይ መሳተፍ ላይችል ይችላል። So ጫና ሊፈጥርና ወደዛ ሊያስገባን ይችላል። ግን ራሳችንን መቆጣጠር ነው።
ለመዝናናት ምን አይነት application ትመርጣለህ? ምን ታይበታለህ በስልክ?
ያው አልፎ አልፎ game ኦችን፣ ዩቲዩብ ምናምን እጠቀማለሁ።
እርሶስ ጋር?
እኔ የሚነበብ ነገር ነው ማየው። ብዙ ጊዜ የሚነበብ አንዳንድ ጽሁፎችን አያለሁ። ሌሎችን እንኳን ብዙም ክፍት አይደለሁም ለዛ ጊዜም ስለሌለኝ ማለት ነው።
የሁላችንም ሰዓት የሚወስደው ቲክቶክ ምናምን ነው። እኔም እንደዛ ነው የምጠቀመው። በብዛት ደግሞ አሁን ዩቲዩብ ላይ የጀመርሽው ነገር ምናምን ካለ ያው ዩቲዩብ ካወቅሽ እንትን ነው ረዥም ሰዓት የሚታዩ ብዙ ነገሮች አሉ። እነሱ ምናምን ሳይ ቆያለሁ። ስበላም አያለሁ፣ ሁሉንም ነገር ሳደርግ አያለሁ።
እኔ ብዙ ሰዓት የሚወስድብኝ ቲክቶክ እና ዩቲዩብ ነው። ቲክቶክ፣ ዩቲዩብ፣ ኢንስታግራምም አንዳንዴ አያለሁ። ግን ቲክቶክ ላይ ያው ብዙ ሳላስበው ሰዓቱ ይሄድብኛል ምናምን ይመሽብኛል። ግን ሌላ ብዙም የምጠቀመው ነገር የለም።
ቤት ውስጥ ቤተሰቦችሽ እንዴት ናቸው ስልክ ስትይዥ?
ብዙ ሰዓት ሳጠፋ ደስ አይላቸውም፣ ቀንሽ ምናምን ይላሉ። ግን እኔም ራሴን manage ለማድረግ ሞክራለሁ፣ ብዙ ሰዓት ላለማጥፋት ጊዜን እንዳያሸማኝ እነሱም ይቆጣጠሩኛል።
እነሱስ አጠቃቀማቸው እንዴት ነው ስልክ ላይ?
ወላጆቻችን እነሱ ብዙ አይጠቀሙም። ቢበዛ ዩቲዩብ አንዳንዴ እናቴ ብታይ ነው፣ ግን ብዙም አይደሉም።
ወላጆችም ያው ዜና የሚያዳምጡት በዛ አይደለ? አሁን የኔ አባት እዛ ላይ የሚያዳምጠውና እንትን ነው ማለት አሁን እንደውም ወደ ትላልቆቹ ራሱ ይሄዳል ብዬ አስባለሁ፣ ይስፋፋል።
አሁን ይሄ ስልክ ሱስ ነው ብንልም መቆጣጠር አለብን ብንልም መቆጣጠር አለብን እያልን ራሱ እንዴት መቆጣጠር እንዳለብን ግራ ገብቶናል ይላል ብዙ ጊዜ ሰው። በአንቺ አስተያየት እንዴት ነው?
በቃ አላማችንን like ስራ ካለን ወይ ትምህርት ካለን እዛ ላይ focus ማድረግ ነው። ምክንያቱም ይሄ ነገር ያዘናጋናል። ጥቅምም አለው ስልካችን በጣም ብዙ ጥቅሞችም አሉት። በዛው ልክ ደግሞ ካበዛነው ጉዳቶችም አሉት። So ጥቅሙ እንዲያመዝን አድርገን time ኣችንን manage ማድረግ አለብን ብዬ አስባለሁ።
የእኔም የሁላችንም ጥያቄ ነው፣ ግን የሚቆም ነገር አይነት ነው ብዬ አላስብም። ሁሉም ነገር በስልክ ነው እየሆነ ያለው፣ አሁንም ይቀጥላል። የሚቆም ነገር አይደለም።
እንዳጠቃቀማችን ነው እምልሽ። ስልካችን ላይ ጥሩ ነገርም አለ፣ መጥፎ ነገርም አለ በዛው ልክ እና እንዳጠቃቀማችን ነው መጠቀሙ። አሪፍ ነገር ያለገር ለሰው አለ። አሁን ቲክቶክ ሲያይ ብዙ ሰው ሊጠቀም ይችላል። ገባሽ? ስለሆነ ነገር ብቻ የሆነ ነገር ኮርስ ሊወስድ ይችላል ምናምን። ሲቀጥል ደግሞ እንትን ነው ይቀጥላል እንጂ እንትን አይልም፣ ይቋረጣል ብዬ አላስብም፣ እንደኔ ማለት ነው።
ልጆች ጋር ቤተሰብ ልጆቹን መቆጣጠር አለበት። ቤተሰብም ሲጠቀም በተለይ አዋቂዎችም ስለሚጠቀሙ የሚጠቀሙትን ነገር በአግባቡ ለልጆቻቸው ምን እየተጠቀሙ እንደሆነ ማስረዳት፣ እኔ የምጠቀመው ይሄ ይሄንን ነው፣ የሚጎዳው ይሄ ይሄን ነው፣ መልካሙ ነገር ይሄ ነው ብሎ ማሳየት እና ጠቃሚነቱን መተውም በራሱ ጥሩም አይደለም፣ የሚጠቅም ነገርም ስላለው ማለት ነው። በዚህ መመልከት ጥሩ ነው ብዬ አስባለሁ።
ሁላችንም ራሳችንን ብንፈትሽና ሞዴል የመሆኑ ጉዳይ ነው። እኛ ጥሩ ሞዴል ከሆን ልጆቹ የእኛን ሞዴልነት የመከተል አዝማሚያ ይኖራል የሚል እምነት አለኝ። እኛ ግን ሞዴል ካልሆናቸው የበለጠ እነሱ ደግሞ አባስተው በእጥፍ ይርቃሉ ማለት ነው።
በአግባቡ ብንጠቀምበት ደስ ይለኛል ብዬ አስባለሁ።
ለቁም ነገር ብቻ መጠቀም፣ ለቁም ነገር፣ ቁም ነገር ለሌለው ነገር እዛ መቸክቸክ አያስፈልግም።
ተመልካቾቻችን፣ እንግዲህ የህዝቡ አስተያየት በተንቀሳቃሽ ስልኮቻችን ዙሪያ የሰማችሁትን ይመስል ነበር። ህዝቡ ይህን ያህል አስተያየት ሰጥቷል። የጤና ባለሙያ ደግሞ በዚህ ጉዳይ ምን ይላል የሚለውን በመከተል የምናየው ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትሆኑ ከወዲሁ በአክብሮት ጠየቅኩኝ። እንግዳዬ ዶክተር ይቅናሸዋ ሰለሞን ይባላሉ። በቅዱስ ጴጥሮስ ሆስፒታል የአእምሮ ሕክምና ክፍል psychiatrist ናቸው። እንኳን ደህና መጡ ዶክተር። እንግዲህ እዚህ የጋበዝኳቸው እንግዲህ በስነ አእምሮ ሕክምና psychiatrist ከመሆናቸው በተጨማሪ ዛሬ በምናነሳው የስልክ አጠቃቀም ዙሪያ ላይ problematic internet use በሚል ርዕስ research ኣቸውንም ሰርተዋል። ከእሳቸው ጋር ነው ቆይታ የማደርገው። ምን ይመስላል የሚለውን እንግዲህ አብራችሁን ቆዩና እንከታተላለን። እጃችን ላይ ያለው የተንቀሳቃሽ ስልክ ጉዳይ ወደ ሕክምናው ዘርፍም እንድንመጣ አድርጎናል። ሰዎች ብዙ አይነት ሀሳብ አንስተዋል። ወደዛ ሀሳብ ቀጥታ ከመግባቴ በፊት ግን በመጀመሪያ ላይ ሱስ የምንለው ነገር አለ። እንትና እገሌ የእንትን ሱሰኛ ነው፣ እገሌ የእንደዚህ አይነት ነገር ሱሰኛ ነው እንላለን። በመጀመሪያ አንድ ነገር ሱስ ነው ሊባል ምን አይነት ደረጃ ላይ መድረስ ይኖርበታል?
አንድ ነገር ሱስ ነው ለመባል በመጀመሪያ ደረጃ ያ ሰው ያንን ሱስ አምጪ ነገር መጠቀም ይኖርበታል ወይም ደግሞ ለዛ ነገር exposed መሆን አለበት ማለት ነው። እንግዲህ በዓለም አቀፍ ደረጃ ከአእምሮ ጤና ጋር የተያያዙ ጉዳዮችን classify ተደርገው ይሄ ህመም ነው፣ ይሄ ህመም አይደለም፣ ይሄንን ሲያሟላ ህመም ይባላል፣ ይሄንን ካላሟላ ህመም አይባልም የሚለውን ጥናቶች ተሰርተው በጥናት የተቀመጡ አሉ። ስለዚህ በዛ መሰረት ወደ 11 የሚጠጉ ሱስ ተብለው የተከፈሉ አሉ። በአጠቃላይ ሱስ በአንድ ነገር ላይ ጥገኛ መሆንን የሚያመላክት ነገር ነው። ለምሳሌ እነዛ ነገሮች ንጥረ ነገሮች ሊሆኑ ይችላሉ፣ substance ኦች ሊሆኑ ይችላሉ። ለምሳሌ እኛ ሀገር በጣም commonly ያሉት ጫት፣ መጠጥ፣ ሲጋራ፣ ጋንጃ፣ አሁን አሁን ደግሞ ወጣቶች ላይ የተስተዋሉ ያሉ like ትራማዶል፣ ኮኬይን በአፍንጫ በመርፌ የሚወሰዱ እነዛን የመሳሰሉት ይኖራሉ። ሌሎችም አሉ። ከዚህ ባሻገር ደግሞ የባህሪ ሱስ የምንላቸው አሉ። ከነዛ መካከል gambling disorder ወይም ደግሞ ከቁማር ጋር የተያያዘ ችግር በዚህ ቅድም ባልኩሽ DSM ይባላል፣ Diagnostic and Statistical Manual፣ በዛ ውስጥ ተቀባይነት አግኝቶ በብዙ ጥናቶች ተደግፎ እንደ አንድ disorder፣ እንደ አንድ የአእምሮ ጤና እክል ሆኖ ቀርቧል ማለት ነው already። ሌሎቹ ግን ለምሳሌ ከኢንተርኔት ጋር ተያይዞ፣ ከስማርትፎኖቻችን ጋር ተያይዞ ያሉት ገና ያው የቅርብ ጊዜ event ነው ይሄም። ስለዚህ በጥናት ላይ ያሉ ናቸው።
በርካታ ተንቀሳቅሼ ያወራኋቸው ሰዎች ስልክ ሱስ ነው፣ ኧረ እንደውም ከሱስ በላይ ሆኖብናል አሁን ላይ ያለንበት ደረጃ ብለውኛል። የተለያዩ የእድሜ ክልል ላይ ያሉ ሰዎች እንደዚህ በስማርትፎኖች ላይ ወይም ደግሞ social media ን በምንጠቀምባቸው ተንቀሳቃሽ ኤሌክትሮኒክስ ቁሳቁሶቻችን ላይ የምናሳልፍበት ጊዜ ሱስ የሚሆነው በየትኛው የእድሜ ክልል ደረጃ ላይ ያለውን category ያጠቃልላል ወይስ ከህፃን ጀምሮ እስከ አዋቂ ያለው ሰው አንድ እኩል የስልክ addiction አለበት ማለት እንችላለን?
የሚገርምሽ ነገር እኔ clinically practice ሳደርግም አሁን ይሄ የኢንተርኔት ጉዳይ ከኢንተርኔት ጋር ወይም ከ smart ስልኮች ጋር በተያያዘ በእርግጥ እነሱ ትንሽ ከፍለን ማየት እንችላለን። ስማርትፎን በራሱ addictive ነው ወይስ ደግሞ በሱ ውስጥ የምንጠቀማቸው ነገሮች ናቸው addictive የሚለው አንድ ጥያቄ ነው። እና basically ያው በአብዛኛው በስማርትፎን የምንጠቀማቸው ነገሮች ናቸው addictive። Currently ደግሞ ያለንበት era ያው የኢንተርኔት era ነው። ስለዚህ ከኢንተርኔት ጋር በተያያዘ ደግሞ ብዙ application ኖች smart ስልኮቻችን ላይ አሉ። በእነሱ የምንጠቀማቸው እነዛ application ኖች ደግሞ ብዙዎቹ ማለት በሚቻል ደረጃ addictive nature አላቸው። Basically እነዚህ ያው እንግዲህ በሰለጠነው ዓለም ላይ ነው መጀመሪያ ዲዛይን የተደረጉት። እነዚህ smartphone ኖችም application ኖቹም ዲዛይን ሲያደርጓቸው በምን አይነት መንገድ ነው ዲዛይን ያደርጓቸው? የሰዎችን ልጆች ትኩረት እና ደግሞ የደስታ ስሜታችንን በሚነካ መልኩ ነው። ለምሳሌ simply ፌስቡክን ወይም ቲክቶክን ወይም ኢንስታግራምን ብትወስጂው ከተፈጠሩበት ጊዜ ጀምሮ እስካሁን ድረስ በጣም ብዙ advancement ኦች አሏቸው። በጣም ብዙ edit ያደረጓቸው ነገሮች አሉ። እንደውም ምን ይባላል፣ እነዚህ የ software engineer ኦቹ ሄደው የሚያጠኑት ላስ ቬጋስ የተባለ የቁማር ከተማ ውስጥ ነው። በጣም እንግዲህ ከፍተኛ የሆነ ቁማር የሚከናወንባት ከተማ ናት። እዛ ሄደው ሰዎች እንዴት addicted እንደሚሆኑ በቁማር፣ normally ምንድን ነው የሚሆነው? መቼ እንደምትበይ መቼ እንደምታሸንፊ አታቂም። ስለዚህ እዛው trap ውስጥ የሚያስቀጥልሽ ነገር ነው። የሆነ ሰዓት ላይ የሆነ ነገር ታገኛለሽ፣ የሆነ ሰዓት ላይ ላታገኝ ትችላለሽ። ስለዚህ እንድትቀጥይ እዛው cycle ውስጥ
ቀጣይነቱን እንትን የማለቱ ነገር ነው።
በትክክል አሁን እንድትቀጥይ ያደርግሻል። ከዛ ደግሞ የተወሰነ በሆነ interval የሆነ reward ታገኛለሽ፣ የሆነ ትበያለሽ ምናምን። ስለዚህ ያንን አጥንተው exactly ያንን somehow በ social media ወይም ደግሞ any application በምንጠቀመው ውስጥ እንዴት አድርገው ሰዎችን mind ኣችንን በዛ ነገር ውስጥ ለማስቀጠል የተደረገ ነገር ነው ማለት ነው። Basically dopamine የሚባለው ንጥረ ነገር ነው አእምሯችን ውስጥ የሚመነጨው፣ ጥሩ feeling እንዲሰማን፣ reward እንዲሰማን የሚያደርገው። ስለዚህ ልክ scroll ስናደርግ በቃ አያልቅም አለ። አሁን ፌስቡክ ገብተሽ like scroll ስታደርጊ አያልቅም፣ በቃ ይቀጥላል፣ ይቀጥላል፣ ይቀጥላል። ከዛ ደግሞ ሌላው interesting ነገር አልጎሪዝሞች አሏቸው። እኛ የምንከፍታቸው account ኦች centrally ልክ የእኛ representative የሆነ account ማለት እንችላለን አለ። ስለዚህ ያ ነገር it feeds እኛ የምንሰጠውን ነገር፣ የምንወደውን፣ ስንት ደቂቃ ለምሳሌ የሆነ ቲክቶክ ቪዲዮ ሳይ ስንት ደቂቃ እዚኛው ላይ spend አድርጓል፣ የትኛውን ነው more prefer የሚያደርገው የሚለውን feed ያደርጋል። ስለዚህ ስለ እኔ ይማራል ማለት ነው። ስለዚህ እኔን basically የትኛውን ነው የሚወደው፣ ምንድን ነው የሚወደው የሚለውን ስለሚያውቅ ለእኔ የሚልክልኝ እሱ ነው። Even ጉግል፣ ኢሜይል፣ almost ሁሉም የ social media ዝንባሌያችን ወደሚያደላበት።
ዝንባሌያችን ወደሚያደላበት።
ስለዚህ እንግዲህ imagine ሰውን የሚወደውን ነገር እየሰጠሽው እዛው keep ማድረግ ማለት ነው። ስለዚህ በቃ endless ይሆናል ሰውየው control ካላደረገው። ስለዚህ basically እነዚህ application ኖች even የሆነ ቦታ ላይ ያየሁት designer ኦቹ፣ engineer ኦቹ፣ ሶፍትዌር ይህንን ነገር የፈጠሩት ሰዎች እነሱ ራሱ addicted ሆነው ከዛ ለመውጣት ሲቸገሩ አይቻለሁ። እነሱን ራሱ trap አድርጓቸው ማለት ነው። ስለዚህ የቅድም ያነሳሽው point ላይ የእድሜ gap ኡ የትኛው እድሜ ላይ ነው more ይሄ የሚለው፣ እንግዲህ ጥናቶችም እንደሚያሳዩት እስከ 25 ዓመት አካባቢ ድረስ ነው የሰው ልጆች አእምሮ እያደገ፣ በተለይ እዚች ጋር ከግንባራችን ጀርባ ያለው prefrontal area የሚባለው እሱ ነገሮችን የማገናዘብ፣ ውሳኔ የመወሰን ነገሮች የሚያደርገው control unit ኣችን somehow እሱ ነው። እሱ ደግሞ በደንብ matured የሚሆነው 25 ዓመት አካባቢ፣ ሴቶች ቶሎ mature ያደርጋሉ ይባላል። ወንዶች እስከ 30 ሊዘገዩ ይችላሉ ይባላል። ስለዚህ በዛ እድሜ ውስጥ ነው። ስለዚህ ይሄ basically ከ14 ከ15 እስከ 24 ዓመት አካባቢ ያለው የእድሜ ክልል ውስጥ ያሉ ወጣቶች በጣም vulnerable ናቸው ለአዲስ ቴክኖሎጂም። በጣም they are so quick አይደል? ከትልልቅ ሰዎች የተሻለ ቶሎ ነገሮችን adapt የማድረግ ነገር አላቸው። በዛው ልክ ደግሞ በቅድም ባነሳሁት ምክንያት ነገሮችን ከ control አንጻር፣ ራስን ከመቆጣጠር፣ ራስን ከመግዛት አንጻር ያለው ነገር ትንሽ more matured ስላልሆነ በደንብ ተጋላጭ ሆኖ በእነዚህ ቴክኖሎጂ ተጽዕኖ ስር የመውደቅ ነገር አለ እና ጥናቶችም የሚያሳዩት እሱ ነው።
ስልኩን ይዘው የሚቆዩበት ረጅም ሰዓት እጃቸው ላይ ምልክት የሚያወጣባቸው በጣም ብዙ ሰዎች አሉ። ይህን አይነት መንገድ ብንጠቀም ወይም ደግሞ ይህን ያህል ሰዓት ብናሳልፍ ይባላል ስልክ ላይ። ይሄ ጤነኛ ነው አጠቃቀሙ የምንለው ሰው ምን ያህል ሰዓት ያጠፋል ስልኩ ላይ?
እንግዲህ እንዳልኩት ይሄ ገና በጥናት ላይ ያለ ነው። Even ብዙ ስራዎች፣ ጥናቶች መሰራት አለባቸው። እኔም የተወሰነ በዚህ ዙሪያ ላይ ነበር አንድ ጥናት የሰራሁትና የሚመከረው የጊዜ ገደብ በእድሜ ይለያያል። ለምሳሌ ከ2 ዓመት በታች ያሉ ህጻናቶች ላይ ምንም አይነት screen time ባይኖራቸው ተብሎ ይመከራል። ያ ማለት ስልክም ቴሌቪዥንም ቢሆን or laptop ም tab ም anything screen ያለው ነገር ከ2 ዓመት በታች ህጻናት ምንም ባይጠቀሙ in general ይመከራል። Except አንዳንዴ ሩቅ አገር ያሉ ሰዎችን ወይም እንደዚህ በ video call ለማድረግ ካልሆነ በስተቀር ከ2 ዓመት በታች በአጠቃላይ it's not helpful፣ አይጠቅምም ነው። ከ2 ዓመት እስከ 5 ዓመት ላሉት ደግሞ እንደው በዛ ቢባል በቀን 1 ሰዓት ብቻ ቢጠቀሙ አዎ፣ እሱንም more ለ educational purpose ቢሆን ተብሎ ይመከራል።
ቢጠቀሙት።
ከ5 ዓመት እስከ 17 ዓመት እንደዚህ ደግሞ at least 2 ሰዓት እንደዛ። ለትልልቅ ሰዎች ደግሞ በጣም የሚመከረው 2 ሰዓት ነው። ግን እንደው አንዳንዴ 3 ሰዓት 4 ሰዓትም ቢሆን በተለይ weekend ላይ it can be okay። ስለዚህ in general በጣም ትንሽ ነው ማለት ነው የሚመከረው።
አንዳንድ ሰዎች አሉ። አሁን ለምሳሌ ስልኬን social media ላይ አላጠፋም። ብዙ ጊዜ የሆነ ፋይል መላክ ሊኖርብኝ ይችላል። የሆነ ፋይል መቀበል ሊኖርብኝ ይችላል። የስራ order በሱ ልቀበል እችላለሁ። ስልኬ 24/7 ለ24 ሰዓት ክፍት መሆን አለበት። ከዘጋ ብዙ ነገር ይበላሻል። እኔ ሱሰኛ ነኝ ወይ የሚሉ ሰዎች አሉ።
Normally እናቁመው ብንል ራሱ ልናቆመው የምንችለው አይነት era ላይ አይደለንም አሁን ያለነው። ስለዚህ በስራችን ላይ፣ በትምህርታችን ላይ በብዙ መንገድ ከነዚህ ቴክኖሎጂ product ኦች ጋር መገናኘታችን አይቀርም። አሁን እንዳነሳሽው ደግሞ አንዳንድ specific የሆነ profession ያላቸው ሰዎች ደግሞ ምናልባት እንግዲህ 24/7 accessible መሆን ያለባቸው ሰዎች እንዳሉ እረዳለሁ። ስለዚህ definition ኑ normally functionally impair ማድረግ አለበት። አንደኛ ከምታስቢው ወይም ደግሞ ካሰብሽው ሰዓት በጣም የበዛ መሆን አለበት። ከዛ ደግሞ አደገኛ መሆን አለበት፣ ለጤናሽም የሚጎዳ ማለት ነው። ያ ሲባል physically ቅድም ያነሳኋቸው ነገሮች ራስ ምታት እስኪሰማው፣ አይኑ ደርቆ strain pain እስኪሰማው ድረስ፣ even ሊንቀጠቀጥ ይችላል አይን ቆባችን በጣም ከመድከሙ የተነሳ፣ እንቅልፋችንን interfere እስኪያደርግ ድረስ፣ የመተኛ ሰዓታችንን እንትን እስኪል፣ ስሜታችን ላይ ጫና እስኪፈጥር ድረስ አይደል። አሁን ላይ በ social media ብዙ ነገሮች አሉ። ሰዎች ራሳቸውን ከማያውቋቸው ሰዎች ጋር ራሱ compare ማድረግ፣ screen ላይ ካለ ነገር ጋር የራሳቸውን ህይወት አውጥቶ መለጠፍ፣ ከዛ ጋር ተያይዞ የሚሰማ painful የሆነ experience ኦች አሉና ስለዚህ ከስራ ጋር ተያይዞ ያሉ ጉዳዮች ያው ስራ አንድ የሰው ልጅ function የሚያደርግበት የአእምሮ ጤና መገለጫ ነው ሰርቶ መግባት፣ ያው እሱ ብቻ ነው ማለት ባይሆንም፣ ስለዚህ በስራ ምክንያት እነዚህን ነገሮች መጠቀም problematic ነው ወይም ችግር አለ ማለት አይደለም። ያ ሲባል ግን ያው ሁሉም ስራ risk አለው። ስለዚህ እነዚህ ሰዎች more አሁን ለምሳሌ ማታ ላይ እንግዲህ notification የሚገባላቸው ከሆነ፣ ስልካቸው buzz የሚያደርግ ከሆነ ከእንቅልፋቸው ሊረበሹ ስለዚህ እንቅልፍ quality ያቸው ይዛባል ማለት ነው።
ተነስተው ያዩታል።
በጣም like screen ላይ የሚያሳልፉ ከሆነ አይናቸው ይደርቃል፣ ማጅራታቸውን ያማቸዋል፣ ጭንቅላታቸውን ያማቸዋል፣ ወገባቸውን። Sedentary lifestyle ይሆናል። Exercise አያደርጉም፣ ቁጭ ብለው ነው። ስለዚህ ያም ደግሞ obese የመሆን
የራሱ የሆነ
በተለይ ደግሞ ትኩረትሽ screen ላይ ሲሆን ሌላም ነገር ሊቀርብ ይችላል አይደል? የሚበሉ ነገሮች snack ኦችን ምናምን መውሰድ። ስለዚህ አይቃጠልም already። ስለዚህ
እዛው ቁጭ ተብሎ ተጓዳኝ ሌሎች ጉዳቶችንም ይዞ ይመጣል ማለት ነው።
በሚገባ።
ወላጅም ልጁን በጣም ይወቅሳል፣ ልጅም ወላጁን ይወቅሳል። ጊዜው ተሻሽሏል፣ አሁን አልተረዱንም ቤተሰቦቻችን፣ እነሱም ቢሆን የሚጠቀሙት ነገር ነው ይላሉ። ወላጅ ደግሞ ከናካቴው እኔ አሁን ሄዶ ሄዶ የልጄን በጣም አጠቃቀሟን ሳይ ጥቅሙ በራሱ ጠፍቶብኛል የሚሉ አሉ። ከዛም በተጨማሪ ደግሞ እንዴት ይሻላል የሚል አይነት ሀሳብ ሲነሳ ያው በአግባቡ ብንጠቀም ይላል። ግን አግባቡ እንዴት እንደሆነ፣ አግባቡ እስከ ጥግ እንደሆነ አብዛኛው ሰው አይለየውም፣ ወይም ደግሞ የሚለውን ነገር ለመተግበር ይከብደዋል። አሁን ያነሳናቸውን ሀሳቦች፣ አሁን ያነሳናቸውን መንገዶች ለመተግበር መጀመሪያ አይምሯችንን ምን መንገር አለብን?
በጣም ጥሩ ጥያቄ ነው ያነሳሽው። እንግዲህ balance ነው የህይወት ዋናው principle፣ balance ነው። አካላችንን function የሚያደርገው በ balance ነው። ህይወታችንም almost ሁሉም ነገር balance ያስፈልገዋል። ስለዚህ ህይወታችን ላይ እነዚህ social media እንግዲህ እንዳልነው ወይም ደግሞ ኢንተርኔትም ስማርትፎንም የማይቀሩ ጉዳዮች ናቸው። አለማችን እየተለወጠች ነው። በዛ ውስጥ እኛም አብረን እንለወጣለን። አንድ ጊዜ ምንድን ነው የማይቀረው ጉዳይ ተብሎ አሜሪካ ውስጥ ሲጠየቅ ግብር መክፈልና ሁለተኛው ለውጥ ነው አሉ። ያው ስለ ግብር መክፈሉ እርግጠኛ አይደለሁም፣ ግን ለውጥ የማይቀር ነው።
ሁሌም በለውጥ ሂደት ውስጥ ነን ያለ ነው። ስለዚህ ዓለማችን ባለችበት ፈጣን ለውጥ ባለፉት 100 ዓመታት ከተለወጠችው ባለፉት አስርት ዓመታት፣ ባለፉት አስርት ዓመታት ከተለወጠችው ባለፈው አንድ ዓመት የተለወጠችው በጣም ከፍተኛ የሆነ ነው። አሁን ደግሞ ያለንበት ዘመንም ያው የዲጂታል የ AI ዘመንም ነው። ያም ደግሞ ሌላ dimension ነው ከኢንተርኔት ጋር ከስማርትፎኖች ጋር በተያያዘ ማለት ነው። ስለዚህ ምንድን ነው የሚሆነው? Balance። ያንን ለማድረግ ደግሞ ሰዎች ሆን ብለው life ኣቸውን govern ማድረግ መቻል አለባቸው። Boundary ማበጀት መቻል አለባቸው። ቅድም እንዳነሳነው ነው፣ ይሄ የህፃናት ወይም ደግሞ የወጣቶች ጉዳይ ብቻ አይደለም። Almost የማይነካው ሰው የለም።
አዎ፣ የማህበረሰብ ክፍል የለም በዚህ ጉዳይ የማይመለከተው የምንለው።
የማይመለከት የኔ ጉዳይ አይደለም የሚል የለም። እንደው ዝም ብለን ብንጠይቅ በቀን ስንት ሰዓት ነው የማጠፋው ስልኬ ላይ የሚለውን፣ even ስልካችንን ረስተን የወጣን ቀን የሚሰማን ስሜት አይደል? ብዙ ሰው ይጨንቀዋል ሄዶ እስኪያገኘው።
በጣም ብዙ ሰው ልጄ ዞር ሲል እንደምደነግጠው ያህል ልደነግጥ እችላለሁ ያለችኝ ሴት አለች።
ትክክል ያ በጣም ትክክለኛ አገላለጽ ነው።
አዎ፣ attach ሆነናል።
ያን ያህል attached ሆነናል ማለት ነው።
አዎ፣
ስለዚህ እንደው ማስቀረት የማይሆን ነገር ነው፣ የማይመስልም ነው። Like ብዙ ስራዎቻችን፣ entertainment፣ እነዚህ ነገሮች በነገራችን ላይ መጥፎ ናቸው ማለት አይደሉም። የሰው ልጅ አእምሮ የፈጠራቸው በጣም የሚረዱ፣ የሚጠቅሙ፣ ህይወታችንን የሚያቀላጥፉና በጣም ጥሩ ነገሮች ናቸው። Communication ኣችንን፣ entertainment ኣችንን፣ እርስ በርስ ያለንን ግንኙነት የሚረዱ፣ መረጃ በእጃችን በ click ቅጽበት የምናገኝበት ዘመን ላይ ነን። ያ በጣም ትልቅ advantage ነው። ያንን avoid እናድርገውን ብንል እኛ ከ society ወይም ደግሞ ከዓለም ውጭ እንሆናለን እንጂ
እሱ በተአምር የሚወጣ ነገር አይደለም።
እሱ የሚወጣ ነገር አይደለም።
አዎ።
በጣም ትክክል። ስለዚህ boundary ማበጀት ያስፈልጋል። Boundary ስንል ብዙ ጊዜ ያው ከሌሎች ሰዎች ጋር ከ external ነገሮች ጋር ብቻ ይመስለናል። ግን boundary ከራሳችን ጋር ውስጣዊ የሆነ boundary፣ አይ በቃ እኔ የምጠቀመው በቀን ይሄን ያህል ሰዓት ነው፣ ከዚህ እስከዚህ ነው የምጠቀመው። ስለዚህ ፕላን ማድረግ፣ intentional መሆን፣ የምናደርገውን ነገር ብዙ ጊዜ እንደው በደመ ነፍስ ይሆናል። ያው ብዙ ነገሮቻችን ከዛ ጋር የተያያዙ ይሆናሉ። ግን ምንድነው የምናደርገውን ነገር ሆን ብለን ለማድረግ ማስተዋል፣ mindful መሆን፣ እንደዚህ አይነት ነገሮች ይረዳሉ።
ወላጆች ደግሞ ልጆቻቸውን አባቴ ይጠቀም የለ እንዴ ለምንድን ነው እኔን ለሚል ልጅ ደግሞ ይህንኑ የመሰለ የተለያዩ ቴክኒኮችን በመጠቀም ካልሆነ በስተቀር ስልክ መቀማትም የማይሆን ነገር ነው።
Of course.
ከዚህ ሰዓት በኋላ አልሰጥም ወይ እንደዚህ ምናምን የሚሉም አይነት ነገሮች የማይሆኑ ናቸው። መተማመን የሚያስፈልግ ይመስለኛል።
ትክክል ነሽ። ጥሩ point ነው ያነሳሽው። በተለይ ለወላጆች ብዙ ጊዜ ያው ወላጆች ለልጆቻቸው ጥሩ ይመኛሉ፣ ከነሱ የተሻለ ህይወት መልካም ነው ብለው እንግዲህ በእነሱ እይታ ያዩትን ለልጆቻቸው ለመፍጠር አብዛኛው ወላጅ ይሞክራል። በዛ ሂደት ውስጥ ግን የሚረሳው ነገር ምንድን ነው? ልጆች እኛ ከምንነግራቸው ወይም እንዲያድርጉ እንዲሆኑ ከምንላቸው እጅግ በጣም በበለጠ እኛ የምናረገውን ነው የሚያዩት። ስለዚህ እኔ ራሴ properly ኢንተርኔት አጠቃቀሜን ወይም ደግሞ social media አጠቃቀሜን ከስልኬ ጋር ያለኝ ቁርኝት በጣም የጠበቀ ሆኖ እየተጠቀምኩኝ አንተ አትጠቀም ወይም አንቺ አትጠቀሚ ብዬ ለልጆቼ ብናገር ማይመስል ነገር፣ ማይሆን ነገር ነው የሚሆነው።
እኔ የአዋቂ ነገር ነው እያረኩበት ያለሁት አንተ ግን እንዳታይ እንደማለት እንደዛ ይሉናል ነው የሚሉት ልጆችን።
ልክ ነሽ። ይሄ አሁን እንግዲህ ትንሽ ሙስናም ያለበት ይመስላል አይደል?
አዎ
ለራስ እያደሉ ነው። እንደውም አንድ ያስታወስሽ ነገር ምንድነው፣ like dinner table ኣቸው ላይ ሁሌም በቃ እኛ clean እንዲሆን እንፈልጋለን፣ ከ social media ወይም ደግሞ ከ smartphone ኦቻችን free የሆነ dinner ነው፣ እራት ነው የምንበላው የሚል ነገር አወጡና አባወራው ከዛ እሺ ተባለ። ልጆች በግራና በቀኝ፣ ሚስት በዛኛው side፣ ባል በዚህ side እራታቸውን እየበሉ ነው። ከዛ like ሁሉም ስልኮቻቸውን አጥፍተው ከምግባቸው ጎን ጎን አስቀምጠዋል። ከዛ አባትየው ግን በየሆነ like 5 minute or 3 minute ዝቅ እያለ ከ table ኡ ስር ይሆናል ነገር። ከዛ like ቀና ይላል። ልክ እሱ ዝቅ ሲል ሁሉም ወጣ አድርጎ ቶሎ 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 ይመልሳሉ ያላቸውን ስልካቸው ላይ ማለት ነው።
ስልኮቻቸውና
Scroll scroll scroll፣ እናትም ልጆችም። ከዛ ቀና ሲል ያቆማሉ። ከዛ አሁንም በየ interval ኡ ዝቅ ይላል።
ከዛ ለካ የሆነ ሰዓት ላይ ሲታይ ምንድነው እሱም ዝቅ የሚለው reply ስልኩን አዎ፣ ስልኩን ደብቆ ይዟል።
እሱ ከስር ስልኩን ይዟል።
እንግዲህ ትንሽ ብልጥ ለመሆን ሞክሯል ማለት ነው።
የሁላችንም ጥቃት መሆኑ ነው እንግዲህ።
በሚገባ። Yeah፣ ስለዚህ ምንድነው ምሳሌ መሆን ለልጆቻቸው ተብሎ አይደለም ያው healthy መሆን ያለባቸው። ስለዚህ ከ digital world ኡ ወይም ደግሞ ከ smartphone ኦቻችን healthy የሆነ ከአእምሮ ጤና ጋር ቅድም እንዳነሳነው በተወሰነ ከእንቅልፍ ጋር፣ ከሱስ አምጪ ነገሮች ጋር፣ ከ depression፣ ከጭንቀት ጋር የሚገናኝ ነው። እነዚህ የስማርትፎኖቻችን አጠቃቀም ወይም ደግሞ ኢንተርኔት አጠቃቀም ይገናኛሉ። ያው ብዙ ጥናቶች ገና ስላልወጡ የትኛው ነው የትኛውን ያመጣው የሚለው ባይታወቅም ግን የተያያዙ ናቸው። ራስን ማጥፋት፣ በጣም ከባድ ከባድ የሆኑ ነገሮች። ስለዚህ ያንን ነገር የሚያመጣ ስለሆነ ለልጆቻቸው ምሳሌ ለመሆን ብቻ ብለው ሳይሆን ለራሳቸውም እንደ individual healthy መሆን ስላለባቸው healthy lifestyle፣ ጤናማ የሆነ የዲጂታል የኢንተርኔት የስማርትፎን አጠቃቀም ከተከተሉ ልጆቻቸው ያው imitate የሚያደርጉት የሚከተሉት ወላጆችን ይሆናል ማለት ነው።
እነሱኑ ነው መልሰው።
ስለዚህ ያኛው የመጀመሪያ ነው እንጂ መንገር፣ ህግ ማውጣት፣ ቅድም አንዳንድ ወላጆች አሉ ስልክ መንጠቅ ምናምን፣ ልጆች በጣም smart ናቸው። አንድ ሰው ምንድነው point ኡ፣ ለውጥ ከውስጥ ሲሆን ነው እንጂ ከውጭ በሚመጣ pressure ለውጥ አይመጣም። አንድ ከዚሁ ጋር ተያይዞ እንደ ቀልድ ነገር ምን ተደረገ? ሐኪሙ በቃ መጠጥ በጣም መቀነስ አለብህ፣ ጉበት ላይ ችግር እያመጣ ነው ምናምን ብሎ ይመክረዋል ለታካሚው። ከዛ እሺ ኧረ በጣም እኔ ግን ይከብደኛልና አንድም ብትሆን አንድ ብርጭቆም ቢሆን ይፈቀድልኝ አለው። ከዛ እሺ በቃ አንድ ብርጭቆ ሲለው ሰውየው ሄዶ ታካሚው በትልቅ በርሜል በሚያክል ብርጭቆ
መጠኑ።
አዎ፣ ስለዚህ አንድ አይደል ያለው።
Option አይጠፋም ለሁሉም ነገር።
አዎ፣ ስለዚህ ከውስጥ መምጣት አለበት ነው እንጂ no ስለተባለ ሰው ስለተከለከለ፣ ይሄ ለሁሉም ሱሶች የሚሰራ ነው። ከውጭ በሚመጣ ጫና ለጊዜው ነው እንጂ ሰዎች ያገኛሉ ቀዳዳ መፍትሄ። ስለዚህ ልጆችም ቢሆኑ እንደዛው ናቸው። እኛ ስለከላ ይሄ አዋቂ ነው ብንላቸው እንግዲህ እነሱም ራሳቸው እንደ አዋቂ ሊቆጥሩ ይችላሉ። ደግሞ smart ናቸው። አሁን ልጆች ብዙ ከባድ የሆኑ ጥያቄዎችን ያነሳሉ፣ ውጤታማም አይሆንም። ስለዚህ more ምሳሌ መሆን፣ የእኛ ቤት መርህ ይሄ ነው የሚለውን መከተል፣ ትምህርት ቤትም ኃላፊነት አለበት። ምንድን ነው እነዚህን ኢንተርኔት provider ኦቻችንም ሌሎችም owner ኦችም response ይሄ የሁላችንም ኃላፊነት ነው። ያው ልጅን የሚያሳድገው ወላጅ እናት አባት ብቻ ሳይሆን ማህበረሰብ ነው። ስለዚህ ሁሉም stakeholders እንዴት አድርገን mitigate ማድረግ እንችላለን የሚለውን ማየት ያስፈልጋል ብዬ አስባለሁ።
ዶክተር፣ በእኔ በኩል ጥያቄዎቼን ጨርሻለሁ። ይሄ ቀረ፣ ይሄ አልተነሳም የምንለው?
እንደው ለመጨመር ያህል የ burden ኡን መጠን ምን ያህል እንደሆነ እኔ አንድ ጥናት ሰርቻለሁ ብዬሽ ነበር ከኢንተርኔት ጋር በተያያዘ። እዛ ላይ ያገኘሁት finding ትንሽ በጣም በርከት ያለ ነው። በተለይ ሀገራችን ላይ ያለውን focus አድርግ 85% የሚሆኑ፣ አንድ ዩኒቨርሲቲ ላይ የተሰራ ጥናት 85% የዩኒቨርሲቲ ተማሪዎች internet addiction አላቸው። ኢትዮጵያ ውስጥ 17% ነው internet coverage የ2021 አዎ፣ ተጠቃሚ የሚኖረው 17% ነው።
ተጠቃሚ የሚኖረው።
አውሮፓ ውስጥ 87% ነው። የአጠቃቀማችን gap እነሱ ጋር በጣም available ነው። 87% ህዝብ ይጠቀማል።
ይጠቀመዋል።
እኛ ጋር 17 ናት። እነሱ ጋር የኢንተርኔት ሱስ እስከ 10% ነው። ከ1 እስከ 10% ነው እንግዲህ።
በዛ አይነት ደረጃ ተደራሽነት ኖሮት በሱስ ደረጃ ግን እንደዚህ በጣም አብዝቶ በመጠቀም ደረጃ ግን 10% ነው የሚሆነው።
ተደራሽነት 10%
እኛ ሀገር 17% የሚሆን አይነት access ኖሮ 85% በሚሆን አይነት ነው ተጠቃሚው addicted የሆነው ማለት ነው።
በአንድ ዩኒቨርሲቲ የተሰራ ጥናት 85%፣ በሌላም ደግሞ 53%፣ 54% አካባቢ፣ 79% ቦታዎችንም መጥቀስ ይቻላል። እና ደግሞ እኔም የሰራው ጥናት ላይ በሕክምና ባለሙያዎች ወይም ሰልጣኝ ሐኪሞች ላይ የተሰራ ጥናት ነው፣ 46%። ያ ማለት ምን ያህል የ information gap እንዳለ፣ የ awareness gap እንዳለ። ስለዚህ እናንተም ይሄንን የጊዜውን specific topic አንስታችሁ discuss ለማድረግ ስለጋበዛችሁ በጣም በጣም ትክክለኛ ነገር ነው ያደረጋችሁት። Significance ኡ በጣም huge ነው። ቅድም እንዳልኩት ራስን እስከ ማጥፋት፣ ድብርት፣ ጭንቀት፣ ሌሎችም አይነት ሱስ አምጪ ነገሮች ጋር በጣም በቅርበት የተቆራኘ ነገር ነው እና እንደው ይሄንንም topic የጊዜውን sensitive topic ከጊዜው ጋር እየተራመዳችሁ እንግዲህ ስላነሳችሁ፣ ጋብዛችሁኝም እንግዳ አድርጋችሁኝም እንድንነጋገር ስለፈቀዳችሁልኝ እጅግ በጣም አመሰግናለሁ።
አመሰግናለሁኝ በጣም። ተመልካቾቻችን፣ እንግዲህ ከህዝቡ አስተያየት ጋር ተነስተን ከጤናም ሀሳብ ጋር አያይዘን በእጃችን ላይ በሚገኘው የተንቀሳቃሽ ስልክ ዙሪያ የተነሳው ሀሳብ እስካሁን የተመለከታችሁትን ይመስል ነበር። ቀሪ ኤንቢሲ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።